ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። እንዴት አላችሁ? ስራ፣ ጤና ሁሉ ሰላም ነው አይደለ? መልካም። እሺ፣ ጥሩ እንደሆነ ተስፋ አድርጋለሁ። ስለዚህ ዛሬም እንደተለመደው የአማርኛ አባባሎችን እናያለን። እነሱ ነው በትኩረት እንድታዩ ለማለትና ለማሳሰብ ወዳለው። ቀጥታ ወደ ትምህርቱ እንሄዳለን። እንጀምር እስኪ። እሺ፣ የመጀመሪያው ምሳሌያዊ አባባል ወይም ደግሞ አነጋገር ምንድነው የሚለው? ዶሮ ከጋጥ አህያ ከቆጥ። ዶሮ ከጋጥ አህያ ከቆጥ የመጀመሪያው። እሺ፣ ደ ማለት DO ነው። ሮ ማለት RO ነው። ከ ማለት KE ናት። ጋ ማለት GA ናት። ጥ ማለት ደግሞ T ናት ማለት ነው። ከዛ አህያ የሚለው ደግሞ አ ማለት A ናት። ህ ማለት H ናት። ያ ማለት YA ናት። ከ ማለት KE ናት። ቆ ማለት KO ናት። ጥ ማለት ደግሞ T ናት ማለት ነው። ስለዚህ ዶሮ ከጋጥ አህያ ከቆጥ ማለት ይሄ ነው። እሺ፣ ከዛ ማሽላ ማሽላ እየፈካ ምን ይላል ነው የሚባለው? ማሽላ እየፈካ ያራል ነው የሚባለው። ማሽላ እየፈካ ያራል አይደለ? ሲበስል just ከመጀመሪያ ከአበባው ወደ እየፈካ መጨረሻ ላይ ያው ሲበስል ያራል ነው የሚባለው። እሺ፣ ማ ማለት MA ነው። ሺ ማለት SH ናት። ላ ማለት ደግሞ LA ነው። እየፈካ የሚለው እ ማለት E ናት። የ ማለት YE ናት። ፈ ማለት FE ናት። ካ ማለት KA ናት። ያ ማለት YA ናት። ራ ማለት RA ናት። ል ማለት L ናት ማለት ነው። Very nice። እሺ፣ ከዛ ካለ ፈጣሪ አሟጠሽ ጋግሪ ነው የሚባለው አይደል? ፈጣሪ ካለ ፈጣሪ አሟጠሽ ጋግሪ። እሺ፣ ካ ማለት KA ናት። ለ ማለት LE ናት። ፈ ማለት FE ናት። ጣ ማለት TA ናት። ሪ ማለት RI ናት ማለት ነው። ከዛ አሟጠሽ የሚለው አ ማለት A ናት። ሟ ማለት MU A ናት። ጠ ማለት TE ናት። ሺ ማለት SH ናት ማለት ነው። ጋግሪ የሚለው ጋ ማለት GA ናት። ግ ማለት G ናት። ሪ ማለት RI ናት ማለት ነው። እሺ፣ ካለ ፈጣሪ አሟጠሽ ጋግሪ። በጣም ጥሩ። እሺ፣ ከዛ በመቀጠል ፈጥኖ ፈጥኖ መስጠት ፈጥኖ መስጠት ኋላ ፈጥኖ መስጠት ኋላ ለምን ኋላ ለመጸጸት ፈጥኖ መስጠት ኋላ ለመጸጸት ነው የሚለው። ፈጥኖ መስጠት ኋላ ለመጸጸት። እሺ፣ ፈ ማለት FE ነው። ጥ ማለት T ናት። ኖ ማለት NO ነው። ፈጥኖ መስጠት። መ ማለት ME ናት። ጸ ማለት TSE ናት። ት ማለት ደግሞ T ናት። መስጠት መስጠ። እሺ፣ ከዛ ኋላ የሚለው HUA ማለት ኋ ናት። ላ ማለት LA ናት። ለ ማለት LE ናት። መ ማለት ME ናት። ጸ ማለት TSE ነው። አሁንም TSE ነው። ት ማለት ደግሞ T ናት ማለት ነው። እሺ፣ ከዛ መቀጠል ሲሞቱ ሲሞቱ ብታይ ምን አለች ነው የሚባለው? አንቀላፋች። ሲሞቱ ብታይ አንቀላፋች። አንቀላፋች። ሲ ማለት SI ናት። ሞ ማለት MO ናት። ቱ ማለት TU ናት። ብ ማለት B ናት። ታ ማለት TA ናት። ይ ማለት Y ናት። ሲሞቱ ብታይ አንቀላፋች። አ ማለት A ናት። ን ማለት N ናት። ቀ ማለት KE ናት። ላ ማለት LA ናት። ፋ ማለት FA ናት። ቺ ማለትስ CH ናት ማለት ነው። ስለዚህ ሲሞቱ ብታይ አንቀላፋች የሚለው አማርኛ እንግሊዝኛው ይሄን ይመስላል። በመቀጠል የምናየው ከአፈርኩ አይመልሰኝ፣ ካፈርኩ አይመልሰኝ። የሆነ ነገር አሁን እንትን እያላችሁ እያለ ጀምራችሁት ከዛ በኋላ ካፈርኩ አይመልሰኝ የምትሰሩት ስራ አለ አይደል? እንደዚህ አይነት ማለት ነው። ካ ማለት KA ናት። ፈ ማለት FE ናት። ር ማለት R ናት። ኩ ማለት KU ነው። አይመልሰኝ የሚለው አ ማለት A ናት። ይ ማለት Y ናት። መ ማለት ME ናት። ል ማለት ደግሞ L ናት። ስ ማለት ሰ ማለት SE ናት። ኝ ማለት GN ናት ማለት ነው። ካፈርኩ አይመልሰኝ የሚለው ይሄ ነው። ከዛ ይውጋህ ይውጋህ ብሎ ይማርህ አይደለም? ይውጋህ ብሎ ይማርህ፣ ይውጋህ ብሎ ይማርህ፣ ይማርክ የለችበትም፣ ይማርህ ነው። ክን አጥፏት። ይህ ማለት Y ናት። ው ማለት W ነው። ጋ ማለት GA ናት። ህ ማለት H ናት። ብ ማለት B ናት። ሎ ማለት LO ነው። ይማርህ የሚለው ይ ማለት Y ናት። ማ ማለት MA ናት። ር ማለት R ናት። ክ ማለት ይቅርታ፣ ህ ማለት H ናት። ክ የለችበትም። እሺ አሁን ደግሞ የመጨረሻው ምሳሌያዊ አነጋገር ወይም ደግሞ አባባል የዛሬው class ማለት ነው። የዛሬው ትምህርታችን ሰነፍ በዓል ያበዛል አይደለ? ሰነፍ በዓል ያበዛል ይባላል። እንግዲህ በተለምዶ እንደዛ ይባላል አይደለ? እርግጥ የበዓል ማክበርም ሊሆን ይችላል። ግን አንዳንዴ ደግሞ ከዛም ያለፈ ወጣ ካለ እንደው እንትን ነውና በበዓል ሰበብ ቁጭ ማለትም ያን ያክል እንትን አይደለም ነው። ሰ ማለት SE ናት። ነ ማለት NE ናት። ፍ ማለት F ናት። ከዛ በዓል የሚለው በ ማለት BE ናት። አ ማለት A ናት። ል ማለት L ናት። ከዛ ያበዛል የሚለው ያ ማለት YA ናት። በ ማለት BE ናት። ዛ ማለት ZA ናት። ል ማለት ደግሞ L ናት ማለት ነው። ስለዚህ እንግዲህ የዛሬው class ኣችን ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ምናልባትም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና ትምህርቶችን እንድትከታተሉ ለማለት እወዳለሁ። የሁልጊዜም ትብብራችሁ የማይለየኝ ደንበኞች ደግሞ ያው ከልብ ምስጋናን እያቀረብኩ ዛሬም ደግሞ እንደተለመደው ትብብራችሁን like እና share ማድረጋችሁን እንዳትረሱ ለማለት እወዳለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ሀሳብ አስተያየት ካላችሁ ሀሳባችሁን comment ላይ እንዲሁም ደግሞ የቴሌግራም፣ ዋትሳፕ እና ኢሞ ላይ አስቀምጡልኝ እላለሁ። መልካም ጊዜ። ቻው።